ይህንንና ሌሎች ተያያዥ ጉዳዮችን አንስተን አንጋፋውን አርቲስት አሊ ቢራን እንዲያወራን በስልክ ጋብዘነዋል።
ሰለሞን
Hello፣ እንደምን አለህ አሊ?
አማን ነህ?
አለን ይመስገን። በጣም ደስ ብሎኛል ስላገኘውህ።
አመሰግናለሁ።
እንዴት ነህ አሊ? ጤንነትህ እንዴት ነው? ብዙ ሰው ይጠይቃል።
እኔ በእውነት በጣም በጣም ጥሩ ጥሩ ነው። ጤንነቴ በጣም የተጠበቀ ነው። እግዚአብሔር ይመስገን። ወደ ዱባይ ሄጄ ታክሜ ተመለስኩ። ጤናዬ በጣም ጥሩ ነው ማለት ነው።
መልካም። እኛም ረጅም እድሜ ከጤና ጋር እንመኝልሃለን አሊ። ያው ሰሞኑን የኦሮሚያ ብሔራዊ ክልላዊ መንግስት በሙዚቃው ዘርፍ ላይ ላበረከትከው አስተዋጽኦ እውቅናም ምስጋናም አዘጋጅቷልና መጽሐፍም ያንተን የህይወት ታሪክ የሚዳስስ እንደሚወጣ ነው የሰማሁት ከሰኞ በኋላና በእነዚህ ነገሮች እንደው የተሰማህን ስሜት ከማወቅ እንጀምር እስቲ።
ምን ተሰማ ስትለኝ ደስታው ልነግርህ አልችልም። በጣም ደስ ብሎኛል። ልክ እንደ ሰርጌ ነው የምቆጥረው። ምክንያቱም የኔ biography ለመጀመሪያ ጊዜ ነው የተጻፈው እና ብዙ ተለፋበት። ወደ 4 እስከ 5ኛ ዓመት ይዟል። በጣም በጣም ደስ በሚል በሶስቱም ቋንቋ በአፋን ኦሮሞ፣ አማርኛ፣ በእንግሊዝኛ መጻፉ ትልቅ ነገር ነው በሶስቱም ቋንቋ እና ደስታው ልነግርህ አልችልም። እኔ ፈንጠዚያ ነው፣ ሰርጌ ነው ለማለት እችላለሁ።
እሺ አሊ፣ ምናልባት ከ60 ዓመት በላይ በሙዚቃ ውስጥ ቆይተሃል፣ በተለይ በኦሮምኛ ሙዚቃ ውስጥና ላሉት ወደፊት ለሚመጡትም ድምፃውያን ጭምር አርአያ ተደርገህ ነውና የምትቆጠረው። ይህን አስታውሶ መመስገን መቻል እንዴት ያለ ስሜት አለው?
በጣም በጣም ደስ የሚል እኔ የሰራሁ ይሄን አገኛለሁ ብዬ አልነበረም። እውቅና ምናምን የኦሮሚያ ክልላዊ መንግስት እርግጥ ትልቅ እርዳታ አድርጎልናል። እንዲሁም ፌዴራል ትልቅ እውቅና አድርገውልኝ እርዳታም ሁሉ የሚያስፈልገን አድርገውልናል። እግዚአብሔር ይስጣቸው። ደስታዬን ለመግለጽ እንግዲህ ባለኝ የቋንቋ ችሎታዎች ለመግለጽ አልችልም። ግን አንተ አብዛው፣ እኔም ላብዛው፣ አድማጩም ላብዛው።
ያው ደስታ ደስታችን ነው አሊ፣ ደግመን እንኳን ደስ አለ ለማለት ነው የምንወደው። ምናልባት ግን አሊ ካገኘው ዘንድ ብዙ ጊዜ የሙዚቃ ህይወትህን በተመለከተ ከሙዚቃ ስራህ ጋር በተገናኘ ልታቆም መወሰንን ስትገልጽ ነበረና የአሁኑ የምስጋናና የእውቅና ፕሮግራም የምር አሊ ከሙዚቃው የሚሰናበትበት ነው ብሎ መጥቀስ ይቻል ይሆን?
በተለያዩ ጊዜ ከአሁን በፊት በቃ ከሙዚቃ ዓለም መለየት አለብኝ ብዬ በቃ ለሰው በሚዲያም በምናምንም ተናግሬ በኮንሰርት ላይም ተናግሬ ግን ውሸታም ሆንኩ። ለካ ምክንያቱም ይሄ ሙዚቃ የሚባል ነገር የሚለቅ ነገር አይደለም እና የመጨረሻ ትንፋሽን ለአድማጩ ለማድረስ እሞክራለሁ። ቆርጬ እችላለሁ ብዬ ስል ነገሩ አይለቅም፣ ካላጨማለቅ አይለቅም እንደሚባለው ሁሉ በቃ ይዞኝ እንግዲህ እኔ እንጃ እንግዲህ ምክንያቱም ሙዚቃው ደግሞ የማይተወኝ ስለማውቅ
ቅድም ለመጥቀስ ሞክረሃልና ያንተን የህይወት ታሪክ በመጽሐፍ መልክ ተጽፏልና አድማጮቻችን ያው በቅርብ ያነቡታል ከሰኞ በኋላ። እንደው ግን ምን ምን ነገሮች በመጽሐፍ ውስጥ ተካተቱ ሊባል ይችላል?
የተለያዩ የሚያስገርሙ ነገሮች ስላሉት መጽሐፉን ገዝቶ አንዳንድ ሰዎች ካነበቡት በጣም ደስ የሚል ነገር ነው። ከዛ አንስቼ ይሄ አለ ከማለት ብዙም እንደ ገጠመኞችም እንደነገርኩ ብዙ ነገሮች አሉት። ከዚያ ሌላ ይሄን ነው ብዬ አንድ ነጥዬ የምነግርህ ሌላ የለኝም ማለት ነው።
አሊ፣ ከእንግዲህ በኋላ ያለው ያንተ የሙዚቃም ሊሆን ይችላል እንደዚሁ የዕለት ተዕለት ህይወትህ በምን መልኩ ይቀጥላል?
እኔ በጣም በጣም ደስ የሚል ኑሮ ነው ያለሁት በዚህ እድሜ። ፈጣሪ ይመስገን፣ ጤና ብቻ ይስጠኝ፣ የሁሉም ጤና ይስጥ፣ ኮሮናን ከሀገራችን ያውጣል። እኔ ዋናው የዛሬ ስንት አመት ነው እንግዲህ ወደ 6 አመት ምናምን እንደዚህ ጡረታ ገብቻለሁ ሲባል በቃ እየተዝናናሁ ልኖር፣ ሙዚቃም አልፎ አልፎ ትልልቅ ኮንሰርቶች ካሉ እገጫለሁ ወይም እሰራለሁ እንደማለት ነው። ይሄን እንትን ጭንቅላቴ ውስጥ አለ።
አሊ፣ እንግዲህ አንተ በሙዚቃ ውስጥ ለሰጠኸው አበርክቶ እውቅና ምስጋናም ተዘጋጅቷል። አንተ ራስህ ግን ምናልባት ይህንን ሁሉ ከ60 ዓመት በላይ በቆየህበት የሙዚቃ ህይወት ውስጥ ለአድናቂዎችህ የሚኖርህ ምስጋና እንዴት ያለ ይሆን?
በጣም በጣም ትልቅ ምስጋና ማመሰግናቸው ካለ አድማጭና ካለ አድናቂ ተግቶ ሰርቶ ለውጤት እንዲሰራ የሚያደርገው አድማጩ፣ እንትኑን አለ አይደለም አድናቆቱን ምናምን ለአድማጭ ለህዝባችን በሙሉ ትልቅ ውለታ ነው የዋሉልኝ ብዬ ለዚህ ያደረሱ ህዝቡ ስለሆነ አድማጩ ስለሆነ በጣም እግዚአብሔር ይስጥልን እና በጣም አመሰግናቸዋለሁ። የዚህን ደስታ ከኔ ጋር እንዲካፈሉ እፈልጋለሁ።
አድናቂዎች እንደሚያደምጡ ተስፋ እናደርጋለን። አሊ፣ አንድ ሁለት ጥያቄዎችን ላንሳና አበቃለሁ። አሊ፣ በሙዚቃ ውስጥ 60 ዓመት ቆይተሃል ቀደም ሲል እንዳልኩትና በሙዚቃ ህይወት ውስጥ ያንተ አስደሳች ጊዜ የቱ ነው ብሎ መጥቀስ ይቻላል?
ጠቅላላ በአኗኗሬ በእኔ ኑሮ አሁን ያለሁት እኔ በእድሜ ከባድ ማለት ከፍ ብያለሁ፣ ወደ 72 ዓመት። 72ቱንም ዓመት ያሳለፍኩት እንደነገርኩ ምስኪን ልጅ ነው፣ የድሃ ልጅ ነው የተወለድኩት። ግን በጣም ደስ ያለኝና ልነግርህ አልችልም፣ ደስታውን ልገልጽልህ ስለማልችል የዚህ የመጽሐፉ እኔ biography በሶስት ቋንቋ እንድጻፍ አድርጎ ወንድሜ ጣሂር ላበረከተልኝ የእሱን እንትን ትልቅ እንትን ነው ለኔ እና ደስታዬ ሌሎችን ደስታዎች በቃ አለ አይደለም እንደ ጉም ውስጥ ሆነብኝ፣ አለ አይደለም clear አይደለም። ይቺ ግን የምኖራት የአሁኑ ደስታ ትልቅ ነው ለኔ ሰለሞን።
እንደ ሰው ግን መከፋት ከዛ ባለፈ ከፍታና ዝቅታ አይጠፋምና አስቸጋሪ የነበረው ያንተ የሙዚቃ ህይወት የቱ ነው?
ብዙ ጫናዎች ይደርሱብን ነበረ። እኔ ብቻ ሳይሆን ሙዚቀኞች እንደነገርኩ በተለይ እኔ የማቀነቅነው የነበረ የምታውቀው በብዛት እንግዲህ በኦሮምኛ ቋንቋ፣ የኦሮምኛ ቋንቋ ደግሞ በዛን ጊዜ ባለፈው ማለት ቅር የሚለኝ ነገር ተገቢውን ቦታ ለማግኘት አልተቻለም። በብዙ ትግል ምናምን ነው እዚህ የደረስነው። ፈጣሪ ይመስገን። በቃ ይኸውልህ አሁን ምንም ነገር ከደስታ በቀር መናገር የሚችል የለኝም ማለት በጣም ደስ የሚል ነው። አሁን
እሺ አሊ፣ ምናልባት ቅድም ከእውቅና ፕሮግራሙ ጋር በተገናኘ መጽሐፉም እንዲታተም አስተዋጽኦ ያደረጉ አካላት አሉና ማመስገን እፈልጋለሁ ስትል ስለነበረ ይኸው አሁን ሰዓቱ ልስጥህ።
በመጀመሪያ ፈጣሪ እግዚአብሔር ይመስገን ማለት ነው ለዚህ መድረሴ እና በጣም ደስ ብሎኛል። እንዲሁም የማመሰግናቸው በምድር ላይ ያሉ ወንድሞቼ፣ ቅርብ ዘመዶቼ በሙሉ፣ ከሁሉም በፊት ወንድሜ ጣሂር ሳቢት የሚባል ጄኔቫ ነው የሚኖረው እና ሀሳቡን የመጽሐፉ ሀሳብ ምናምን እንድጻፍ ነገረኝ። እኔ ደግሞ እሺ ስለው ወዲያውኑ አስፈላጊውን ነገር አድርጎ ከዚህ ጀኔቫ እየተመላለሰ በየጊዜው ብዙ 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 ነገር አበርክቶልኛል። በጣም በጣም አመሰግነዋለሁ። Number one እሱ። ሁለተኛ ደግሞ ዶክተር ሱራፌል ገልገሎ የሚባል የመጽሐፉ author ጸሐፊው፣ እሱም በጣም ይመሰገናል። ሶስተኛ ባለቤቴ ደግሞ በዚህ መጽሐፍ ሊሊ ማርቆስ የምትባል ባለቤቴ እርዳታ አደረገችልን። እነዚህም ሰዎች ከእነሱም ሌላ አሉ፣ ያየ የሚባል፣ አማረ የሚባል፣ እነዚህ group ኡ የእኛ group ኦች ናቸው። ግን ጣሂር ለእኔ በጣም ትልቅ ትልቅ ውለታ ውሎልኛል። እንደ ወንድምም እንደ ጓደኛም እንደ ሁሉ ነገር በጣም የማመሰግነው።
እኛም አሊ እንግዲህ ባለፉት 60 ዓመታት ለሰጠህን ጣፋጭ ሙዚቃዎች እናመሰግናለን። ቀሪ ህይወትህ የተቃና እንዲሆን እንመኛለን በአድማጮቻችን ስም። ከመሰናበታችን በፊት ግን ያው ብዙ ሰው ድምፅህን ይወዳልና አንድ የምትጫወትልን ካለ እድል ልስጥህ። እኔ ከስቱዲዮ አዘጋጃለሁ።
አማሌሌሌሌ ወርዳንተላ ሰማሌሌ ናኖ ወሰማሌሌ ናኖ ትርምቡሌ ሸጋ ትርምቡሌ የሚለውን አላለም የባህል ያው የባህል የድሮ ዘፈን ስለሆነ በዚህ ብታስደምጥልኝ ህዝቡም እንዲደሰቱበት።
እናመሰግናለን አሊ።
በጣም ጊዜ ይስጥልን። አመሰግናለሁ ሰለሞን።